ከዚህ ቀደም በነበረው ክፍል ላይ እንደተመለከትነው ያዝ የኬሪሜ ጉዳይ አስጨንቆት ኬሪሜ ቤት ሂዶ ስለምን ጉዳይ ከአባቱ ጋር እንደተጨቃጨቀች ጠይቋት እንደነበረ ነበር። አሁን ከዛ ቀጥሎ ያለውን ክፍል እንመለከታለን። አብራችሁን ቆዩ። በእሺ ንገሪኝ ወይዘሮ ከሪሜ ምንድን ነው ያለሽ ችግር ይላታል። በዚህ ሰዓት ላይ እሷም እኔ ምንም ችግር የለብኝም፣ ያለብኝንም ችግር እድሜ ለአባቱ እሱ ፈቶልኛል፣ ስለዚህ ምንም አይነት ችግር የለብኝም ብላ ትመልስለታለች። አባቴ ስለተፈጠረው ጉዳይና ስላስፈራራሹ ነገር ስለሞቱት ሰው ነግሮኛል። ስለዚህ ለዛም ሀዘኔን እገልጻለሁኝ፣ ግን ከዚህ በኋላ አባቴን ሂደሽ እንድትናገሩ አልፈልግም ይላታል። እሷም አዎ ከዚህ በኋላ እኔም ከአባቴ ጋር ያለኝን ጉዳይ ጨርሻለሁኝ፣ እሱኝ የቤተሰብ አካል ከዚህ በኋላ ለእኔ ምንም ነው ትላለች። እና ሌላ የቤተሰብ አካል የእኔ የቤተሰብ አካል የሆነው ላንቺ የሆነ ነገር ያለው ማን ነው ብሎ ይጠይቃታል። ሳታስበው አምልጧት ነበረ። አይ ምንም ነገር አላልኩኝም፣ ዝም ብሎ አምልጦኝ ነው ያልኩትኝ ትለዋለች። ትሰሚኛለሽ ከሪሜ፣ እኔ ለብዙ ጊዜ ስከታተልሽ ነበረ። ብዙ ግር የሚሉ ነገሮች አሉ ስላንቺ። ስለዚህ እነዛን ነገሮች ማጥራት ስላለብኝ ነው የምጠይቅሽ። ምንም ችግር የለብኝም የምትይ ከሆነ psychiatrist ሊያይሽ ይገባል። ምክንያቱም የጤነኛ ሰው ባህሪ ስላልሆነ እያሳየሽ ያለሽው። ነገር ግን ባልሽና ልጅሽ በመሞታቸው ሀዘኔን እገልጽልሻለሁኝ ይላታል ያዝ። ከዛ ይህን ተናግሯት ጥሏት ይወጣል። ሀዚም አሁን ደግሞ ብዙ ሰዎችን እየላከብኝ ነው። ማጭበርበር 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 መቼም አይሰለችህም። ነገር ግን እኔ የምፈልገውን አግኝቻለሁኝ አቶ ሀዚም ትላለች። የያዝም መውጣት ተከትላ ወይዘሮ ከሪሜ ብቻዋን ከራሷ ጋር። ኦዝጉርና ያሲን መንገድ ላይ እየተነጋገሩ እየሄዱ ነው። ኦዝጉር ምንም ያህል ፋዚሌት ጸባይ አስቸጋሪና ትንሽ ነገረኛ ሴት ብትሆንም ያየችውን ነገር ግን እኔም አይቼዋለሁኝ ይለዋል ያሲን። ያሲን በዚህ ሰዓት ላይ ገንፈል ብሎ ምንድን ያየኸው አንተ ይለዋል። አይ ያው እሷ አየሁትኝ ብላ አንተን የተናገረችን ነገሮች በሁለታችሁ መሀል ያሉን ነገሮች በሙሉ እኔም አንዳንዴ አይቻችኋለሁኝ። ይህን መናገሬ ደግሞ እንደ ክፋት አትየው የሚታይ ነገር ነው ይለዋል። አንተ ያማሃል እንዴ? ምን ሆነህ ነው እንደዚህ አይነት ነገር የምትናገረው? ሚስቴ እኮ እርጉዝ ነች ታውቃለህ? ሚስቴ እርጉዝ ነች። ሚስቴ ያለኝ ሰው ነኝ። እንደዚህ ብለህን በእንደዚህ አይነት መልኩ ልጠረጥረኝ አይችልም። አንተ የእኔ ጓደኛዬ ነህ፣ ጠላቴ ነህ። እንዴት ነው እንደዚህ የምታስበው? ይላል ያሲን በንዴት ውስጥ ነው። ልብህ ነው ጠላት እባክህ፣ እኔ አይደለሁኝም ጠላቴ ይላል ያሲን ሲሄድ ከጀርባው ቆሞ እኔ አይደለሁኝም ልብህ ነው ልብህ ነው እያለ ከኋላ ያወራል ኦዝጉር። ያሲን በንዴት ሆኖ ልክ እቤት ውስጥ ሲገባ ባየው ነገር ማመን ተስኖታል። ያየው አቶ ሀዚምን ነበረ ወንበር ላይ ተቀምጦ። ልክ ይህን ሲመለከት በድንጋጤ ቆሞ ሁሉንም ያማትራል። በዚህ ሰዓት ላይ ሽኩርዬ ነገሩን ለማብረድ በሚመስል ሁኔታ የሚስትህ አባት መጥቷል፣ ሂድና እጁን ሳመው እንጂ ትለዋለች። በዚህ ሰዓት ላይ ገልመጥ ያደርጋታል። እሷም አፏን ትይዛለች ወዲያውኑ። ከዛም አቶ ሀዚም ትንሽ ከተመለከተው በኋላ ይነሳል። ቀጥ ብሎም ወደ ያሲን ወደ ቆመበት ቦታ ይሄድና እኔ እዚህ ድረስ የመጣሁትኝ ካለ በኋላ ሁሉንም ድጋሚ አማትሮ ይመለከታቸዋል። በዚህ ሰዓት ላይ ሰሊን በአይኗ የሆነ ምልክት ሰጧለች። እዚህ ድረስ የመጣሁትኝ አንተን ወንድ እንደ ወንድ እንድንነጋገር ብዬ ነው ይለዋል። በዚህ ሰዓት ላይ በፊቱ ገጽታ እሽታ ያሳየዋል ያሲን። በዚህ ሰዓት ላይ ወደ ውጭ ወጥተው መነጋገር ይጀምራሉ ሁለቱ። ሀዛንና ሲናን ባህር ዳርቻው ላይ ቁጭ ብለው በተፈጠረው ነገር ጉዳይ ዙሪያ ላይ እየተነጋገሩ ነው። ሀዛን እስከ መቼ ድረስ ነው ይህችን ሴትዮ እናቴ እያልክ የምትጠራት? እኔ የተፈጠረውን ነገር ማመን አልቻልኩኝም። ይሄ እኮ እብደት ነው እብደት። ሲናን ምን እየሆንክ ነው ግን ትለዋለች። እስከ መጨረሻው ጊዜ ነው ይሄ ምላት፣ ምክንያቱም ለወንድሜ ስል ማላደርገው ነገር የለም። ለወንድሜ ስል መስዋዕትነት መክፈል ካለብኝ እድሜ ልኬን በሙሉ እችን ሴትዮ እናቴ እያልኩ ጠራታለሁኝ ትላለች ይላል ሲናን። በዚህ ሰዓት ላይ ሀዛን ይሄ የማይሆን ነገር ነው፣ አንድ ቀን ይሄ ነገር መገለጹ አይችልም አይቀርም። ስለዚህ እባክህ ነገሮች ሁሉ እብደታቸው መቆም አለባቸው አሁን ላይ። ስለዚህ ነገሮች እናስተካከል፣ አልረፈደም ጊዜው እያለች መሞገቷን ትቀጥላለች። እሺ በቀጣይ ምን ለማድረግ አስበሃል? ቀጣዩ መንገዳችንስ ምንድን ነው የሚሆነው? እስቲ እሱን አቅደህበታል ትለዋለች። ኧረ እኔ ስለሱ ምንም ነገር አላቀድኩኝም። ዛሬ ምን እንዳየሁኝ ታውቂያለሽ? ትክክለኛ ወላጅ አባቴ የተባለውን ሰው ያየሁትኝ። እኔ እስከ ዛሬ ጀግናዬ እያልኩ የምጠራውን አባቴን ትቼ እሱን አባቴ ብዬ እንድጠራ አደረገችኝ ይላታል። በዚህ ሰዓት ላይ ትደነግጣለች ሀዛን። አቶ ሀዚም እና ያሲን በር ላይ ወጥተው መነጋገራቸውን ቀጥለዋል። አቶ ሀዚም ነው ንግግሩን የጀመረው። እዚህ ቦታ ላይ መቆምና ከአንተ ጋር መነጋገሩ ለእኔ ምን ያክል አስቸጋሪ እንደሆነ ታውቃለህ ካሳለፍናቸው ነገሮች አንጻር፣ ነገር ግን ማድረግ ስላለብኝ ነው የማደርገው። የሰሊንን የጤና ሁኔታ አይተኸዋል። ሰውነቷም ተጎድቷል፣ ጭንቅላቷም ጤነኛ አይደለም። እርግዝናዋም የተስተካከለ ስላልሆነ ለዚህ ሁሉ ነገር ሲባል ዶክተሮች እንደተናገሩት አንተም አብረህን መጥተህ ከኛ ጋር መኖር አለብህ ትልቁ ቤት ውስጥ። ይህንን ከሰማ በኋላ ያሲን ግን ደስተኛ አልሆነም። ንግግርህን አከብራለሁኝ፣ አንተንም አመሰግንሃለሁኝ፣ ነገር ግን እኔ እንደዚህ አይነት ሰው አይደለሁኝም። ና ስትለኝ የምመጣ ሂድ ስትለኝ የሚሄድ አይነት ሰው አይደለሁኝም ይላል ያሲን። ነገር ግን ልጅህን ሂጄ አናግራትና እዛ እንድትመጣ አሳምናታለሁኝ ብሎ ጥሎት ለመሄድ ይሞክራል ሀዚምን። ነገር ግን ሀዚም ልክ ጥሎት እንዲሄድ አልፈቀደም። አንዴ ና አናግረኝ ብሎ መልሶ ይጠራዋል። ይኸውልህ ትሰማኛለህ፣ ማንም ሰው ልጅ ሊወልድ ይችላል። ሁሉም ሰው ሊወልድ ይችላል። ማንም ከማንም ጋር ተጋብቶ ልጅ ሊወልድ ይችላል። ግን አባት መሆን ቀላል ነገር አይደለም። አባት መሆን ከባድ ፈተና ነው። አባት ለመሆን ስታስብ ብዙ ነገሮችን ታልፋለህ። ለምሳሌ አሁን እኔ የምጠይቅህን ነገር የምታልፈው አባት ስለሆንክ ነው። እኔ አንተ ጋር መጥቼ ይህን ነገር የጠየቅኩህና የለመንኩትኝ አባት ስለሆንኩኝ ነው። አንተ አንዳንድ ነገሮችን ጥለህ ከራስህ ክብር አስበልጠህ አባትነት የምታስቀድም ከሆነ ይህን ነገር መቀበል አለብህ። ምክንያቱም ለልጅ ስትል ማድረግ ያለብህን ነገሮች በሙሉ ማድረግ ስላለብህ ይህ ነው አባትነት ይለዋል። በዚህ ሰዓት ላይ ያሲን ቆም ብሎ ማሰብ ይጀምራል። ይህን የተመለከቱ ሀዚምም የምር አንተ አባት መሆን ትችላለህ ብሎ በድጋሚ ጠይቀዋል። ሀዚም ያሲንን አሳምኖት ወደ ትልቁ ቤት ይዞት መጥቷል። ነገር ግን ኤጄ ከፋዚሌት ጋር በነበረባት ችግር ምክንያት ፋዚሌት ኤጄን ከያሲን ጋር ስለተመለከተቻት ለአቶ ሀዚም ሄዳ ልታቃጥርባት ሰዓቱን እየጠበቀች ነበረ። በድጋሚ ይህን ነገር እንዳትደግም ለማስፈራራት ስትል ልክ ሀዚም ሲገባ ኤጄና ፋዚሌት እየተሽቀዳደሙ ሀዚምን ለማግኘት ይሄዳሉ። ነገር ግን መጀመሪያ ባዩት ነገር በጣም ተደናግጠው ይቆማሉ። ያዩት ነገር ሰሊንና ያሲን ወደ ቤት ውስጥ ሲገቡ ነበር። እጃቸውን ተያይዘው በር ላይ ትንሽ ቆም ብለው በሰሊን ፊት ላይ ከፍተኛ የደስታ መፈለቅለቅ እየታየ ወደ ትልቁ ቤት ይገባሉ። በዚህ ሰዓት ላይ ውዴ ወደ ክፍላችን ሄደን ልብሳችንን እናስተካክል አይደል ትላለች። ሁሉም በተሰበሰቡበት ሁሉም አይናቸው ደም ለብሷል፣ በተለይ የኤጄ። ከዛም እሱን ይዛም ያሲን ጋር ወደ ክፍላቸው ይሄዳሉ። ሁሉም በቆሙበት ጥለዋቸው። ኤጄ ሀዚም ባደረገው ነገር በጣም ንዴት ውስጥ ነች። ቤት ውስጥም ትመላለሳለች። ሀዚም ቁጭ ብሎ እየተመለከታት ነው። ነገር ግን ብቻዋን ትመላለሳለች። ከዛም ትንሽ ዝምታውን ለመስበር በሚያስብ ሁኔታ ይኸውልሽ ሳልነግርሽ በማምጣቴ በጣም ቅር እንደተሰኘሽ አውቃለሁኝ፣ ለዚህም ይቅርታ ጠይቅሻለሁ ይላታል። ይቅርታ እያለች አሁንም መንገዷን ትቀጥላለች። አዎ ሰሊን ያለችበት ሁኔታ አንቺ ስላልተመለከትሽ ነው። እኔ እንደ አባት እዛ ቦታ ላይ እንደዛ ሆና ሳያት መቋቋም ከብዶኛል። ምክንያቱም ልጅ ይዛለች እቺ ሰው ልጅ። ስለዚህ ይህን ነገር ማስተካከል የነበረብኝ እኔ ነኝ እንደ አባት ይላታል። በዚህ ሰዓት ላይ ኤጄ ግንፍል ትልና አንተ ምንም ነገር የምታውቀው ነገር የለም፣ እሷ የምታደርገው ይህን ሁሉ ነገር እያደረገች ትኩረት ለመሳብ ነው እንጂ ምንም የተፈጠረ ነገር የለም፣ የእሷን ባህሪ ስለማታውቀው ነው ትሏለች። በዚህ ሰዓት ላይ ሀዚም ግንፍል ብሎ ከተቀመጠበት ይነሳና ምንድን ነው ልታሳይ የምትፈልገው? ምንድን ነው እንዳውቅ የምትፈልገው? ምንድን ነው እያደረገች ያለችው? አንቺ ምንድን ነው ለማለት የፈለግሽው? ይላታል። በዚህ ሰዓት ላይ ኤጄም ወደ ኋላ አልተመለሰችም። አዎ አንተ ምንም ነገር አልታይ ስላለ ነው፣ ስለተጋረደብህ ነው፣ እንዳሸነፈችኝ ለማሳየት ነው፣ እዚህ ቤት ውስጥ ተመልሳ እንደገባችና እኔ እንዳሸነፈችኝ ለማሳየት ስትል ነው ይሄን ያደረገችው እያለች እሷም ትናገራለች። ከዛም ይኸውልህ ታውቃለህ አይደለ እኔ አንተን ሳገባ በእድሜ ትልቅ እንደሆንክ ነግራኝ ነበር፣ አባቴን አገባህ እያለች በጣም ትጨቀጭቀኝ ነበረ። ስለዚህ እሷም ደግሞ ፍቅረኛዬን አግብታ የምወደውን ሰው አግብታ እዚህ አምጥታ ልታስቀናኝ እየፈለገች ነው፣ የማይረባ ነገር ነው ይሄ ነው እቅዷ እያለች እየጮኸች ስታወራ በዚህ ሰዓት ላይ ሀዚም በሀዘን ፊት መመልከቱን ይቀጥላል። ከዛ ትደናገጣለች። አይ እንደዛ ለማለት እኮ ፈልጌ አይደለም ትለዋለች። የምወደውን ሰው ስላለች እንደዛ እኮ ለማለት ፈልጌ አይደለም፣ አዎ ለማለት የፈለግኩትኝ ገብቶሃል አይደለ ሀዚም ትለዋለች። ከዛ አይ ምንም የሚገባኝ ነገር የለም፣ ያልሽውን ነገር ብለሻል፣ እኔ በጣም አሁን በሰማሁት ነገር አፍሬያለሁኝ ማለት የለብሽም ነበረ፣ ማፈር ይገባሻል ይላታል። ከዛም እሷ በድንጋጤ እባክህ ሀዚም ይቅርታ አድርግልኝ፣ ክብርህን ለመንካት ፈልጌ አልነበረ። ከዛ እሷ አይ ይሄ ክብር መንካት አይደለም፣ ክብሬን አይደለም የነካሽው፣ አንቺ ምን አይነት ደካማ እንደሆንኩኝ ነው እንዳውቅ ያደረግሽኝ፣ በፍቅረኛሽ ፊት ላይ እኔም ማረባ እንደሆንኩኝ አድርገሽ ነው እያወራሽ ያለሽው ይላታል። ነገሮችን ለአንቺ ለማመቻቸት ብዬ ባገባሽም ምንም ቢሆን ግን ባልሽ ነኝ፣ እንደ ባል ልታከብሪኝ ይገባሻል። ይህም ማለት ግን እሷ ልጅ አይደለችም እኔም አባቷም አይደለሁም ማለት ነው። ይሄን ነገርሽን ግን ይሄን ንግግርሽን ግን ከዚህ በኋላ አልቀበልም፣ እንደዚህ እንድትናገሪኝ አልፈቅድልሽም ይላታል።
ከዛ አዎ ይገባኛል፣ እውነት ነው የተናገርኩትኝ፣ ምንም ውሸት ነገር የለውም፣ ግን ያስረዳሁበት መንገድ መጥፎ ነው ትላለች። አዎ ከመጥፎም በላይ መጥፎ ነው፣ በጣም አስቀያሚ ቃላቶችን የጠቀምሽው ይላታል። ከዛ በዚህ ሰዓት ትደናገጥና ሀዚም አንዴ ላናግርህ፣ አንዴ ብቻ ስማኝ ስትለው ሂጂ ውጪ፣ ውጭልኝ ኤጄ ላይሽ አልፈልግም ብሎ ከክፍላቸው እንድትወጣ ያደርጋታል። እሷም ቀጥ ብላ ትወጣለች።